ይሻላል ይሻላል። ያንማ እንግዲህ
እና አሁን ኧረ ቶሎ በተፈታ።
አይ ይወጣል እኮ ወይ ጧታ።
እንደው ህመሙ ጠናብሽ።
ወየዋ ደህና ነኝ።
ራስ መሲ።
በቃ ነገርኩሽ እኮ አልሰጥሽም። የምሬን ነው አልሰጥሽም። ከአሁን በኋላ ስሚ፣ ይሄ ፓስፖርት ከአሁን በኋላ እኔ ጋር ነው።
የጨነቀው እርጉዝ ያገባል ትላለች አያቴ። እንዴ ሶፊ ቢጨንቅሽ ነው ሀገር መቀየር አለብኝ፣ እዚህ ሀገር መኖር አልችልም፣ እዚህ ሀገር አልፈልግም፣ በቃ ምናምን። አይ ችግር የለውም ቤተሰቦችሽ ጋር ለተወሰነ ጊዜ እረፍት አድርገሽ ብትመለሺ መልካም ነው ብዬ አስባለሁኝ። እንዲህ ደግሞ ሶፊን ለማስደሰት ሶፊን ካለችበት depression ድብርት ውስጥ ለማውጣት ያልፈነቀለው ድንጋይ የለም። እውነት መልካም ልጅ ነው። አይታችሁታል ግን ሆስፒታል እውነት በቃ ልክ እንደ ወንድም ሳይበላ ሳይተኛ ኩርትም ብሎ ሲያስታምሟት ነበር። በጣም መልካም ልጅ ነው እውነት። እኔ ደጋግሜ ብዙ ጊዜ አየሁትና ገመገምኩት። በጣም መልካም ልጅ ነው ኤንዲ፣ አላህ ይጨምርልህ እውነት። ልጅ ተውፊቅ፣ ኧረ እንደው ልጅ ተውፊቅ እያልኩኝ ለምን እንደማወራ ግራ ገባኝ። ተውፊቅ አሁን ልጅነት እኮ የለም። ተውፊቅ እንግዲህ ዛሬ ከስራ፣ ኧረ ከስራ አይደለም ከእስር ቤት ተፈቶ ያው ወደ ቤቱ ገብቷል። እንኳን ደስ አለክ፣ እንኳን በሰላም ለቤትህ በቃ። ማሪናም ለቤቷ ማነው ከሆስፒታል ወጥታ ያው እንኳን ለቤትሽ አበቃሽ። የት ነው ቤትሽ? ማሪና ግን ልጅሽ የት ነው? አረ ልጅሽ የት ነው? እንደው አረ ወየው። ቆይ ለባልሽ ሰተሽው ነው እንደ መጣሽው? እኔ አንተ ልጅ አልፈልግም ሌላ ህይወት። አረ ከባድ ነው። አረ ማሪና፣ አረ ማሪና። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰቦቼ እንደምናላችሁ፣ እኔ ያለሁ ዛሬ እንግዲህ ያው በጣም ደስ ብሎኛል በነገራችን ላይ ምክንያቱም ሶፊ ከሆስፒታል ስለወጣች በጣም ደስ ብሎኛል። ምክንያቱም ማታ ላይ interview የተደረገችበትን ቪዲዮ እያየውኝ እያዳመጥኳት ነበር። ማታው መጨረሻ ሌሊት ላይ ማለት ነው። የእሷን ቪዲዮ አዳምጬ ነው የተኛሁትና እና በፊት የነበረችበትና ዛሬ ያለችበትን አመዛዝኜ በጣም አሳዝናኝ የነበረ ወላሂ በጣም ማለት ነው። ማለት እኔ ሶፊን ማውቃት ዛሬ አይደለም፣ ማለት ሶፊ ጋር ከተገባች አብሮ መኖር ወይንም ደግሞ ወደ ዩቱብ ሰፈር ከመጣች በኋላ ምናምን አይደለም፣ ቲክቶክ ላይ ነው ማውቃትና ቲክቶክ ሰፈር እንግዲህ በጣም ንቅት ያለች ልጅ ናት። ጠንካራ ልጅ ናት። በቃ በራሷ confidence ያላት ልጅ የተንቀለቀለች ናት። እና ያው መንቀልቀሏን ባልደግፈውም ደግፊያትም ምንድን ነው አበረታትቻትም አላቅም በመንቀልቀሏ ምናምን ባለባበሷ ምናምን፣ ግን ጠንካራ ልጅ ንቅት ያለች ልጅ ነበረች። እና አሁን ላይ ደግሞ በተቃራኒው ጤናዋን በዚህ መልኩ አታ እንደዚህ ስብር ብላ ሳያት ምናምን በቃ አሳዘነችኝ፣ አንጀቴን በላችሁ ማለት ነው። እና አላህ ሙሉ አፊዋን ይመልስላት። እና በጣም ደግሞ ከምንም በላይ አብሯት ያለውን ኢንዲ ሪላክስ የሚባለው ልጅ በጣም መልካም ልጅ ነው። አይታችሁት ከነበረ ሆስፒታል አብሯት በቃ እንደ ወንድም ኩርትም ብሎ ሳይበላ ሳይተኛ ሲያስታምማት ነበረ። በነገራችን ላይ የሶፊ መታመም አንዳንድ ሰዎች prank ነው፣ ድራማ ነው፣ ድራማ እየሰሩብን ነው ምናምን ስትሉ ነበረ። በእርግጥ አልፈርድባችሁም። ማለት አሁን ላይ ያለው ነገር ሚዲያ ላይ በተለይ ዩቱበሮች የሚያደርጉት prank ብዛት እንዲሁም ደግሞ ድራማቸው ምናምን real ነገር እያደረጉት እውነትና ውሸቱ አለይልን ስላለ አልፈርድባችሁም። ግን የሶፊ ህመም ያስታውቃል። ወላሂ ያስታውቃል እኮ የድምፅ መቀየር ነበረ፣ የፊት ማባበጥ ነበረ፣ የድምጿ መሰለ ምናምን ብዙ ነገሮች አሉ። እና ደግሞ ግልኮሱን በደንብ ማየት ትችላላችሁ ሲቀረጽ review አድርጋችሁ ይሄ ካሜራውን የስልካችሁን ቀርጻችሁ screenshot አድርጋችሁ ቀረብ አድርጋችሁ ካያችሁ የእውነት ነው። እንደ ማንኛውም ሰው ድራማ አይደለም የሰሩት እና የእውነት ታማለች ሶፊያ። ያው ሁላችሁም እንግዲህ ዱዓና ጸሎት አድርጉላት። እውነት ያኔ እየቀለደች አይደለም። አሁን ላይ ደግሞ ያው እንዲ ሪላክስን እና ናዲን በቃ ጥያቸው ሊሄድ ነው እያለች ነው ማለት ነው። እንግዲህ የምትሄደው ወዴት ነው አልገባኝም፣ አላውቅም። ግን ያው እንግዲህ ሰፈር መቀየር አለብኝ፣ እዚህ ሀገር መኖር አልፈልግም ምናምን እያለች ነበረ።
እስኪ ከመቀየርሽ በፊት እኔ በመጀመሪያ ልመክርሽ የምፈልገው አትቀይሪ ቤትሽን ምናምን ከዛ ከዚህ ማጓጓዙ ብዙ ነገር አለው። ያው ከአዲስ አበባ ውጭ ካልሆነ የትም ቦታ ባትሄጂ መልካም ነው ብዬ አስባለሁኝ። እንደገና ደግሞ ሲቀጥል ለማን ነው ማንን ደስ ይበለው ብለሽ ነው ለቀሽ የምትሄጂው? ሲቀጥል ደግሞ አየር ለመቀየር ከሆነ እንደው ለተወሰነ ጊዜ ቤተሰቦችሽ ጋር ሄደሽ አረፍ ብለሽ አየር ወስደሽ ከቤተሰቦችሽ ጋር ተጨዋውተሽ ምን ብለሽ ብትመለሽ መልካም ነው። ቪዲዮ ለራሱ እዛ ሄደሽ መስራት ትችያለሽ። እነ ኢንዲጋ ለራሱ መሄድ ትችያለሽ። ለችግሩ ደግሞ አማራ ክልል ጦርነቱ ከባድ ነው። በተለይ ጎጃም እና ጎንደር አካባቢ ከባድ ነው። ከዛ ከዛ አንጻር ያው ቪዲዮ መስራት የማይቻል እንኳን ለቪዲዮ ለመኖርም ከባድ ነው እና ብቻ አየር ልቀይር ካልሽ ቀይሪ፣ ለተወሰነ ጊዜ አትቀይሪ አልልሽም። ግን ለማን ደስ ይበለው ብለሽ ቤትሽን እንደገና እቃ ማጓጓዙ ለእቃ መክፈሉ ብዙ ነገር አለ፣ ብዙ ውጣ ውረድ አለ። ቤት መቀየር ቀላል አይደለም እና ኢንሻአላህ ያው ጉልቻ ቢቀያየር ወጥ አያጣፍጥም ነው ነገሩ። ነገሮችን በተረጋጋና በሰከነ መንገድ በጥንካሬ በቃ እንደገና ደግሞ ዱዓ በማድረግ ምናምን ይቀየራሉ ሁሉም ነገር ማለት ነው። ቤትም ባትቀይሪ ቦታም ባትቀይሪ ማለት ነው። እና ያው ይህንን ነው ልልሽ የምችለው። እና ደግሞ ኢንዲ ሪላክስን እውነት ለመናገር ሳላደንቀው አላልፍም። በአሁን ጊዜ እንደዚህ ለሰዎች መኖር የሚችል ሰው ካገኛችሁ ወይንም ደግሞ በዙሪያችሁ ካሉ እንደዚህ አይነት ሰዎች ወላሂ አመስግኑ። ወላሂ በቃ ስገዱ፣ ስጁድ አድርጉ። ስገዱ፣ አስተፍራላ ስገዱላችሁ ልል ነበር። ስጁድ ማድረግ ለራሱ ይገባል ማለት አልሐምዱሊላ ብላችሁ ማለት ነው። በቃ እንደዚህ መልካም ሰው ሲሰጣችሁ ማለት ነው። እና እንዲህ በጣም መልካም ሰው ነው። በቃ ለሰዎች መኖር የሚችል ሰው መሆኑን በጣም አይቼበታለሁ በስሱ ሜዳ ላይ ከማየው አንጻርና እሷም ደግሞ በተደጋጋሚ ተናግራለች። አሁን ብዙም አውርቼ ለተም ኧረ እንደው ከነጭራሹም አውርቼ አላቅም ስለ ኢንዲና፣ ግን ባለፈው ሳየው እንደዛ ሆስፒታል ሳይበላ ሳይተኛ አስባችሁታል። እንደ እህት፣ እንደ ወንድም፣ እንደ እናት ሆኖ ሲያስታምማት ነበርና ዛሬ ለራሱ ያደረገው ነገር እሷን ለማስደሰት ለማሳቅ በጣም ደስ የሚል ነገር ነው። ያው ሻርፑና ቀሚሱ ባይደገፍም ማለት ነው። እና ወደ እነ ተውፊቅ ስመጣ እንግዲህ ተውፊቅም ዛሬ ከእስር ቤት ተፈቷል። ደስ ብሎናል። እንኳን ደስ አለ፣ እንኳን ለዚህ ቀን አበቃ። ማሪናም ከሆስፒታል ወጥታለች እና በጣም ደስ ይላል። እንደው እኔ ግን ማለት ነው ማሪና እውነት እንደው እውነት አሁን ልጅሽን አቅፈሽ ያደረግሽውን ስራ እያሰብሽ ምናምን እንደው ምን አይነት ስሜት ነው የሚሰማሽ ነው? ወይንስ እንደው ልጅሽ አብሮሽ የለም ከአንቺ ጋር አንቺ የዋ እንደው ልጅህንም ባልሽ ጋር ስትፋቺ ልጅህንም አልፈልግም ካወሰድልኝ ያንተን ማስታወሻ አልፈልግም ብለሽ ሰተሽው ነው እንዴ የመጣሽው? ኧረ ወላሂ እናት እኮ በዚህ ልክ አትወርድም። እውነት ለመናገር እኮ አንቺ እኮ ትልቅ ነሽ፣ በእድሜ ትንሽ ልትሆኚ ትችያለሽ ምናምን ነገር ግን እንደው ልጅ ካለው ሰው ይሄ ነገር አይጠበቅም። እውነት ለመናገር እና ከባድ ነው። ኧረ ለምን ጥንቅር አይልም ወላሂ ልጅ እያለኝ ይሄን ያክል አልወርድም። እንደው ልጅ የሌላቸው እሺ እንደው ባይደገፍም እንደው ልጅ ከሌላቸው ልጅ ካላቸው ጋር አይወዳደሩም እና በጣም ከባድ ነው። በዛ ላይ ደግሞ እሱን እንደ ጥፋተኛ አድርገሽ እስር ቤት እኔ መለወጥ እፈልጋለሁኝ በቃ ከአሁን በኋላ አዲሱ ተውፊቅ ነኝ መስራት እፈልጋለሁ ብሎ በተነሳሳበት ሞራል ውሃ ከለሽበት በቃ እንዳይሰራ ማለት ነው። እና ስራው ላይ እንቅፋት ሆንሽ እና ተይ፣ ግድ የለሽም ተይ፣ እንዲሁ የልጅ እናት ነሽ አንቺ የዋ። ከምንም በላይ ደግሞ ማለት ነው ይቺ ፈኪያን አይታችኋታል ዛሬ። እስኪ እንዲወለየ ላውራ ብዬ እኮ ነው እንደዚህ ማወራው እናንተየዋ። እና ፈኪያ ደግሞ ብረት ድስቱን እንትን የፖሊስ ጣቢያ ድረስ እንደዛ ክፍት አድርገሽው እንዴት ትሄጃለሽ? እንዲው ጎረቤት የለም፣ ከጎረቤት አትዋሽም። ኪስ አጥቼ ነው ብለሻል። እንደው ኪስ እንደው የለም ሀገራችን ጠሮብናል ማለት ነው። እሺ እንደው ኪስ እንኳ እሺ የለም ከጎረቤትም አልዋስም ብለሽ ይሆናል፣ ጎረቤት የለሽ ይሆናል። ግን እንዲው በሸርብ በምን በጨርቅ አይጠቀለልም እንዴ? አይጠቀለልም። እንደዛ ጠቅለለሽው አትሄጂም ነበር። ኧረ እንዲው ተይ፣ ኧረ እንዴ እንዴ እኛ እንኳ እንደ ከጎረቤት ጎረቤት እንኳ የሆነ ነገር ስናደርስ እንኳ ቀመሱ ብለን ይዛን ስንሄድ እንኳ በጨርቅ ነገር ምናምን ደግሞ ዳንቴል ምናምን ስፊ። አዎ ዳንቴል ምናምን ስሪ። እንደዚህ አዎ እንደዚ አይነት ነገር ከሌለሽ ቤትሽ ውስጥ እንደዚህ የእቃ ማጠቅለያ የስጦታ መስጫ ምናምን ከሌለሽ ሴት ልጅ ነሽ፣ ምንም ስራ የለሽም ከ YouTube ውጪ። ስሩ። እውነቴን ነው የምላችሁ ስሩ። እጅ ሙያ ተማሩ። እንደ YouTube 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 ብቻ አትበሉ። እንዴ ህንዶችን ተመልከቱ እስኪ YouTube እየሰሩ ማለት ነው። እንደገና ደግሞ በእጅ ስራቸው ሰማይ ነው የሚነኩት። ማሻላ። እና እንዲው የእኛም ሀገር ሴቶች ስሩ። ይሄ እንደ ሴቶቹ ማለት ነው። ዳንቴል ስሩ፣ ጌጣጌጥ ስሩ ለቤታችሁ ምናምን። ይሄ ነጭ ሰሌዳ አታደርጉት። ቤታችሁን ጌጣጌጥ ነገር ስቀሉበት፣ ስሩ። ሴቶች አይደላችሁ እንዴ? ጊዜ ያላችሁ አዲስ አበባ ዝም ብላችሁ ቁጭ ብላችሁ ከዛም ከዚህም ስትሮጡ ስትሮጡ ወይ ደግሞ ተኝታችሁ ጊዜያችሁን እያቃጠላችሁ፣ ኧረ ሙያ ልመዱ። ሴት ልጅ ሙያ ሲኖራ ነው ደስ የሚለው፣ ስትሰራ ነው ደስ የሚለው። በዛ ላይ ልጅ የለ ከብት የለ እናንተ ጋር እውነት ልጅ የለ ከብት የለ። ስለዚህ ስሩ፣ አንዳንድ ነገር ስሩ ስሩ፣ ቤታችሁን አጋጊጡ። እንደዚህ ለስጦታ እንደዚህ አሁን ፈኪያ ማለት ነው ዳንቴል መስራት ብትቺ እንደው ዳንቴል አትገዥም? ባትቺ እንኳ ዳንቴል አትገዥም እንዴ? በዳንቴል ተጠቅልሎ ነው የሚወሰደው። ለዛውም እስር ቤት። ወይኔ እንደው ወንዶቹ ታዘቡሽ፣ እንደው ሴቶቹ ሴት ናቸው፣ ወንዶቹ እንዴ ነው የሚሉት እኮ። እንዴ ይቺ ልጅ እንዴት ብረት ድስቱ እንደዛ አንገርፈፋ ትመጣለች እያሉ እኮ ነው በውስጣቸው። የኔ እኔ ነገርኩሽ እንግዲህ የእህትነቴን ነው የእህትነቴን ነው። ደግሞ አንዳንዶቻችሁ ይቺ ልጅ ተፋቻት ተፋቻት፣ እኔ ተፋትቻታለሁ። እኔ እንዳልፋታትም በሚያደርገኝ አንዳንድ ነገሮቿ ነው እንጂ ተፋትቻታለሁ። ስለዚህ ያው ያለውን ነገር ደግሞ አንዳንድ ጊዜ መናገር ግድ ነው። እንዴ እኛ እርስ በርሳችን ካልተነጋገርን ሚዲያ ላይ ያለ ነው ማን ሊነግረን ነው? ማን ሊነግረን ነው? አዎ እኔ ለራሱ እኮ የምነግሩኝ እናንተ ናችሁ፣ ወይም ደግሞ ሌላ YouTuber ነው አይደለ? ስለዚህ ችግር የለውም አንዳንድ ጊዜ ብነግራት ማለት ነው። አትቀየሙኝ። እና ውድ ቤተሰቦቼ ለምታበረታቱኝ፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። እወዳችኋለሁ። Bye።